ያው ነው። ከ22 ማዞሪያ እስከ 4 ኪሎ ድረስ walk አደረግኩ። እንደሚታወቀው walk ማድረግ ለጤንነት ጠቃሚ ነው። ለታክሲ የምናወጣውን ወጪ ተከትሎ ከሚመጣው የራስ ምታት ይከላከላል። Walk ማድረግ ሌላው ጥቅሙ የእግዜርን ስራ እንድናደንቅ እድል መስጠቱ ነው። የእግዜር ስራ ድንቅነቱ እግርን ከጠመኔ ያለመስራቱ እንጂማ ከ22 እስከ 4 ኪሎ ተጉዤ ከወገብ በታች ምን ይተርፈኝ ነበር? ለብዙ ዓመታት ያክል በቀን 50 ብር አጠፋ ነበር። በኋላ በየቀኑ 50 ብር ሳጠፋ ከምኖር ለምን ራሴን አላጠፋም ብዬ አስብ ጀመር። ምን ማሰብ ብቻ ወሰንሁ። ራሴን ለማጥፋት የተሻለው መንገድ ገመድ ነበር። ግን እንደኔ ያለ በቀን 50 ብር ሲያጠፋ የኖረ ሰው በስሙኒ ገመድ መገላገል ክብሩ አይፈቅድለትም። ስለዚህ ግማሽ ሚሊዮን ብር በሚገመት መኪና ተገጭቼ ለመሞት ወሰንሁ። በግማሽ ሚሊዮን ብር እየተደፈጠጥክ እንደሆን ስታስብ ወተት እንጂ ደም አይፈስም አልኩት ራሴን። እና በዚህ ወስኜ 4 ኪሎ አስፓልት ዳር ቆሜ እጠባበቅ ጀመር። ቢመጣ መዳም መኪና፣ ቢሄድ አቧራ የለበሰ አውቶቡስ፣ ቢዞር በጭቃ የላቆጠ ቡልዶዘር፣ አንድም የረባ መኪና አልመጣም። ታከተኝ። ወዲያውም የመጨረሻው ተባይ ግራ ብብቴን ስለበላኝ ግራ እጄን ወደፊት ዘርግቼ በቀኝ እጄ ብብቴን ሳክ ያየች መኪና የሊፍት ጥያቄ መስሏት አጠገቤ ቆመች። የመኪናይቱ በር ሲከፈት ከውስጡ ወጣት ሴት አለች። ወጣት እንኳን አትባልም፣ አረጀች ማለትም ይከብደኛል። እድሜዋ ቢገፋም ወጣት የሚለውን ቃል ሳልነፍጋት ብገልጻት ደስ ይለኛል። በወጣትነቷ ላይ ተጨማሪ 35 ዓመታት የጨመረች ሴት ናት ብል ይሻለኛል። እና ይቺ ሴት የጋቢና በር ከፍታ ወዴት ነህ አለችኝ። ወደ ቤቴ አልኳት። ግባ አለችኝ። ገባሁ። መኪናዋን ስገምታት ከ20 ሺህ በላይ አታወጣም። ምን ቸገረኝ? በግማሽ ሚሊዮን ብር መኪና ከመሞት በ20 ሺህ ብር መኪና ወደ ቤት መሸኘት ይሻላል። በነገራችን ላይ ይህን ሊፍት ከሰጠች ሴትዮ ጋር ተጋብተን እኔ ብስ እኔ ብስ እየተባባልን በደስታ ከኖርን በኋላ 50 ብር በቀን እያጠፋሁ ስላስቸገርኳት ፈታችኝ። አባቴ በመልኩ ራሰ በራ፣ በጠባዩ ደግሞ ቆጣቢ ነበር። 30 ዓመት ሲሞላኝ የ50 ብር መስታወት ገዝቼ ፊቴን ሳየው ጸጉሬ ሙልጭ ብሎ እንደሄደ ተመለከቱ። መስታወቱ ፊት ቆሜ ለ40 ደቂቃ ያክል አለቀስኩ። ጸጉሬን የሚከረክሙ ጎረቤቴ ያሉ ምስኪን ሽማግሌ ከዚህ በኋላ ከኔ ምንም እንደማያገኙ አስቤ ነው መሰል በጣም ስሜት የተነካ። መቼም ጸጉሬ ሸሸ ብዬ ያን ያህል ላለቅስ አልችልም። እንጃ ብቻ ሌላ 50 ብር አውጥቼ ኮፍያ ገዛሁ። ተመልከቱ እንግዲህ እግዚአብሔር ራሰ በራነትን እንጂ ቆጣቢነትን በዘር እንደማያወርስ የተረዳሁት ያኔ ነው። ለማንኛውም ዛሬ 4 ኪሎ ድረስ walk አድርጌያለሁ። ቁጠባን ሀ ብዬ ጀምሬያለሁ ማለት ነው። ከቤቴ ይዤ የወጣሁት 60 ብር ኪሴ ውስጥ አለ። ቢያንስ 50 ብር ይዤ መመለስ አለብኝ። እስካሁን ለስህተት የዳረገኝ በቁጥር አለማሰቤ ነው። ለአዲስ አበባ ሰው ግን መላእክት እንኳን ቁጥር ናቸው። የሶስተኛ ክፍል የሂሳብ መምሬ እግዜር የለት ከስጋ ቤት ወረፋ መያዣ ያለፈ የቁጥር ትምህርትን ቢሰጠኝ ኖሮ ዛሬ ሰው ሁሉ ካልኩሌተር ውጦ በሚወለድበት ዘመን ግራ አይገባኝም ነበር። እግሬን ለማሳረፍ ወደ አንድ አዲስ ሬስቶራንት ገባሁ። ሬስቶራንቱ ገና አዲስ በመሆኑ የሬስቶራንቱ መስራቾች በርብርብ አስተናገዱኝ። ባልየው ኮካ ይዘውልኝ መጡ። ሚስቲቱ የቆርኪ መክፈቻ ሲያመጡልኝ አስተናጋጅነት የተቀጠረው ወጣት ብርጭቆ አቀረበልኝ። ከዚያ ቤተሰቡ በጠቅላላ በየማዕዘኑ ግድግዳ ተደግፈው ቆመው ኮካኮላን ለመጀመሪያ ጊዜ ለሙከራ የጠጣሁ ይመስል በጉጉት ያዩኝ ጀመር። ኮካውን ለማንቆርቆር እንደ ዶሮ ሳንጋጠጥ ከፊት ለፊቴ ካለው ግድግዳ ዋጋው 3 ብር እንደሆነ የሚናገር ጽሑፍ አየሁ። ባንጋጠጥኩበት እግረ መንገዴን ጸለይሁ። አቤቱ ግማሽ ጠርሙስ ጠጥተን ብር ከ50 የምንከፍልበትን አሰራር አምጣልን ብዬ ተማጸንሁ። ትንሽ ቆይቶ አንድ ሽማግሌ መጥተው ምግብ አዘዙ። ቀይ ወጥ ነው። የቀይ ወጡ ጭስ ምስራቅን ትቶ ምዕራብን ትቶ ሰሜንና ደቡብን ትቶ በእኔ አፍንጫ አቅጣጫ ይነፍስ ጀመር። ይህስ ነገር ፍለጋ ነው። አፍንጫዬን አስጠነቀቅኩት። ቀይ ወጡን ቸል ብለህ ሌላ ገንዘብ የማይጠይቁ እንደ አደይ አበባ፣ እንደ መንገድ ዳር ሽንት ያሉ ነገሮችን አስብ አልኩት። ባሰበት። የቀይ ወጡ መዓዛ ከሞሰቡ ሳይሆን ከሰርኔ የሚነሳ መሰለኝ። እምቢ ሲለኝ የምገረም መስዬ አፍንጫዬን ከለልኩት። እንብላ አሉኝ ሰውየው። በአፍንጫ የተከለከለ ፈተና በጆሮ መጣ። አመሰግናለሁ ብዬ ስቃወም፣ ግድ የለህም በሀገራችን ባህል ብቻ መብላት ነውር ነው አሉኝ። ይህን ሲሉኝ የሀገሬን ባህል ለማክበር ስል እጄን ታጥቤ አጠገባቸው ተቀመጥኩ። እየበላን ሳለ የወመዘክር መጻሕፍት ቤትን ግማሽ የተሸከመ መጽሐፍት ሻጭ ገባ። ሽማግሌው ቀይ ወጥ ባልነካ እጃቸው አንድ መጽሐፍ ከእቅፉ ላይ ወሰዱና አንድ ምዕራፍ አንብበው መለሱለት። እናስ በሚል አይነት ሲያያቸው የምፈልገውን መጽሐፍ የያዝክ አልመሰለኝም አሉት። ምንድን ነው የፈለጉት ሲል ጠየቃቸው። ግርማዊነታቸው ዤኔቭ በሄዱ ጊዜ ያጋጠሟቸው የውጭና የውስጥ የፖለቲካ ችግሮች ብሎም አበረታች ተስፋዎች፣ የውስጥና የውጭ ዲፕሎማሲያዊ ፈተናዎች በስንኝ ሲዳሰሱና ሲተነተኑ የሚል የግጥም መጽሐፍ ይዘሃል አልያዝህም አሉት። ቀብድ ከከፈሉ ፈልግሎታለሁ። እርሱም ማን አሉኝ? ምግቡ ሊጠናቀቅ ሲል በልቶ በልቶ ሄደ እንዳልባል መጽሐፍ ይወዳሉ መሰል አልኳቸው። አዎ፣ በተለይ War and Peace ን የመሳሰሉ ትልልቅ መጽሐፍትን እመርጣለሁ። ምክንያቱም ቤት ውስጥ ከጠፉ ለመፈለግ አይከብዱም። አንተስ ታነባለህ? ደጋግመህ ያነበብከው መጽሐፍስ ምን ይባላል? እኔ እንኳን ሜኑ እንጂ መጽሐፍ ደጋግሜ አላነብም አልኳቸው። በልተን ስንጨርስ ተያይዘን ወደ እጅ መታጠቢያው ሄድን። እጄ ላይ ያለውን በርበሬ ለመለቃለቅ ደቂቃ አልፈጀብኝም። ወደ ቦታዬ ስመለስ ሽማግሌው እየታጠቡ ቆዩ። የውሃን አወራረድ ለመጀመሪያ ጊዜ የሚያጠኑ ይመስል 20 ደቂቃ ቆዩ። ቧንቧ ለመስራት እንኳን ይህን ያህል ጊዜ የሚፈጅ አይመስለኝም። ትንሽ ቆይቶ ነገሩ ገባኝ። የሚታጠቡት እጃቸው እስኪነጣ አይደለም፣ እኔ ምግቡን እስክከፍል ኑሯል። 15 ብር ከፈልኩ። ሰውየው ገንዘብ መክፈሌን ካረጋገጡ በኋላ መጥተው አጠገቤ ተቀመጡ። በዘመኑ ካሉት ወጣቶች እንዳንተ ያለ ጥሩ ሰው አላጋጠመኝም። ይገርምሃል፣ የጠዋቱ ጎረምሳ አውቶቡስ ፌርማታ ላይ የለከፈኝን አንተ ካስከኝ ብለው ወሬ ጀመሩ። በጣም ስለተናደድሁ የተናገሩትንም ብዛም አልተከታተልኩት። በኋላ ቤቴ ገብቼ ሳስበው ያወሩኝ ይህን አውቶቡስ ፌርማታ ላይ ቆመው ሲጠብቁ ቆዩና አጠገባቸው ያለውን ጎረምሳ 64 ዞሮ ይመጣል ብለው ጠየቁት። ጎረምሳው አውቶቡስን ነው ወይስ ዓመተ ምሕረቱን ብሎ መለሰላቸው። ይህንን ሲነግሩኝ በግማሽ ልብ እየተከታተልኳቸው ነበር። የከፈልንላቸውን ሰዎች ለምን እንሰማቸዋለን? እሳቸው አያሳዝንም ብለው ጭራሽ አስተያየት ጠየቁኝ። የወሬያቸው ጭብጥ የአውቶቡስ ነገር መሆኑን በመገመት ያሳዝናል፣ ጎረምሳ ስለሆነ ሊለቅሎት ይገባ ነበር ስላቸው አልተከተልከኝም ብለው ጮሁ። ከተበሳጩ በእኔ ሂሳብ መጠጥ ሊያዙ ይችላሉ ብዬ ስለፈራሁ ተሰናብቻቸው ወጣሁ። ከሽማግሌው ጋር እንደተለያየው የቀረጽኩትን ፕሮጀክት እንድተይብልኝ የሰጠዋትን ታይፒስት ፍለጋ ሄድሁ። ሰሞኑ ለሚሊኒየም አንድ ፕሮጀክት ቀርጫለሁ። ፕሮጀክቱ ጥቂት መቶ ሺህ ብሮች የሚጠይቅ ሲሆን ገንዘቡ ከተፈቀደልኝ የሚከተለውን ለማድረግ ቆርጫለሁ። ነገሩ ልመናን ይመለከታል። እንደሚታወቀው አዲስ አበባ ቅጥ ያጣ የልመና ስርዓት ካላቸው ከተማዎች ግንባር ቀደሟ ናት። ይሄ ደግሞ በዓለም ላይ ሊሰጣት የሚገባትን ክብር ያስቀርባታል። ነገሩ እንዲስተካከል የሚከተሉት ማድረግ ግድ ይላል። አንደኛ፣ በከተማይቱ የሚገኙ ለማኞች የኑሯቸው ደረጃ በሶሺዮሎጂ የሚገባ ተጠንቶ ለሐቀኛ ለማኞች የመለመኛ ፈቃድ መስጠት፣ ሐሳዊ ለማኞች ግን እንዲሰሩ ማስገደድ፣ ስራ አጣን ካሉ ስራ እንዲፈጥሩ ማባበል።
ስራ መፍጠር አቃተን ካሉ ከመዲናይቱ ማባረር፣ ከመዲናይቱ ተባረው በየክፍላተ ሀገሩ መለመን አለመለመናቸው በሳተላይት መከታተል፣ የሚለምኑ ከሆነ መጀመሪያ ከሀገሪቱ ቀጥሎም ከጎረቤት ሀገሮች ማባረር። አገሪቱ የለማኞች ሀገር ተብላ ከምትጠራ የአባራሪዎች ሀገር ተብላ ብትጠራ ይሻላልና ለአባራሪዎች ጠቀም ያለ በጀት መመደብ። ሀቀኛ ለማኞች የክፍለ ከተማው ባሉ ጎዳናዎች ዳር የልመና ጣቢያ ተቋቁሞላቸው እንዲለምኑ ማድረግ። ከኃላፊ አግዳሚው መሃል ገንዘብ ያለውን ከሌለው በአይን እንዲለዩ ማሰልጠን። ከተሰጠው የልመና ጣቢያ በማለፍ ሌላ ቦታ ሲልከሰከስ የተገኘን ለማኝ ለምንም ቅድመ ሁኔታ የልመና ፈቃዱን መንጠቅ። ፈረንጆችን ከመለመን የታቀቡ ለማኞችን መሸለም፣ ለሽልማቱ ጠቀም ያለ በጀት መመደብ። ሚሊኒየም እስኪያልፍ ድረስ ለማኞች ቡትቷቸውን አቀንጥረው በየቤታቸው የሸሸጉትን የክት ልብስ እንዲለብሱ ማበረታታት። በእርግጥም ልብስ የሌላቸውን ከልብስ አምራች ኩባንያዎች ጋር በመተባበር ማልበስ፣ አኮፋዳቸውን በቆዳ ቦርሳ መተካት፣ የታቦታት ስምን እየጠሩ የሚጮሁትን አስትቶ ልክ በሰለጠኑ ሀገሮች እንደሚኖሩ ለማኞች homeless የሚል የተጻፈበት ሰሌዳ እንዲያንጠለጥሉ ማድረግ። ልጆችን ሰርቀው ወይም ተከራይተው የሚለምኑ ለማኞች በመኖራቸው ከልጅ ጋር የተገኙትን በሙሉ አፍሶ ወደ ሰለጠኑ ሀገሮች ልኮ የዲኤንኤ ምርመራ እንዲያደርጉ ማድረግ። ለዚህም ጠቀም ያለ በጀት መመደብ። ዋሽንት የሚጫወቱ ለማኞች የሚፈልጉት ገንዘብ ሳይሆን የሙዚቃ አድማጭ መሆኑ ታውቆ ኮንሰርት እንዲያዘጋጁ ማድረግ። ለዚህም ጠቀም ያለ በጀት መመደብ። ለማስተየቢያ ከፈልኩ። መሽቷል። አንድ ለማኝ ከቆሻሻ መጣያ ገንዳ ውስጥ አንዳች ነገር ሲፈልግ ተመለከቱ። ምን አለ ባይደክም አልሁ በልቤ። ቦሌ አካባቢ ባሉ ሬስቶራንቶች አጠገብ የሚገኙ ቆሻሻ መጣያ ገንዳዎች ውስጥ ብዙ ነገር ይጣላል። በጣም ቅባት ስለበዛበት ያልተበላ ክትፎ፣ በጣም በመብሰሉ ምክንያት ያልተበላ ፓፓያ፣ በጣም ሀቅ ስለበዛበት ያልተነበበ ጋዜጣ ይጣላል። 4 ኪሎ በሚገኙ ሬስቶራንቶች አጠገብ ያሉ ገንዳዎች ግን ይህ እድል የላቸውም። እንኳን ምግብ የምግብ ጥቅስ የሚገኘው በስንት አንድ ነው። እዚያ አካባቢ ካሉ ሬስቶራንቶች ተጠርጎ የሚጣል ነገር ካለ በልቶ የማይከፍል ተስተናጋጅ ብቻ ነው። እና ከላይ የጠቀስኩት የኔ ቢጤ እየተጨናበሰ ገንዳ ሲበረብር ሳይ ተጠጋሁትና ኢትዮጵያዊነቴ በሚፈቅድልኝ የደግነት ድምፅ ምንድን ነው በዚህ ምሽት የምትፈልገው የኔ ወንድም አልኩት።
ቁራሽ ዳቦ ባገኝ ብዬ እንጂ አልማዝ እንደማልፈልግ የታወቀ ነው
አለኝ ጦት በሚፈቅድለት ድምፅ። በጣም ልቤ ስለተነካ 10 ብር ሰጠሁት። የኔ ቢጤው በሰጠሁት 10 ብር በአቅራቢያው ከሚገኘው ሱቅ ባትሪ ገዝቶ ተመለሰና በባትሪው ብርሃን ከገንዳው ውስጥ ቁራሽ ዳቦ መፈለጉን ቀጠለ። ቤቴ ስደርስ በኪሴ 5 ብር ብቻ ነበር። እንኳን በዛ፣ ራሴን ማጥፋት አለብኝ። ጎረቤት ያለው ሱቅ ከመዘጋቱ በፊት ሄድሁ።
መርዝ አለ
አልኩት።
አለ። ስንት ነው?
ያው ትናንትም ከትናንት ወዲያም በገዛህበት ዋጋ እሸጥልሃለሁ። 5 ብር ነው።